ሰላም የሚዲያችን ተከታታዮች፣ እንደምን ቆያችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ከሰሞኑ አንድ አነጋጋሪ ጉዳይ ተፈጥሯል። እርሱም እንግዲህ የሃሌሉያ በሰይፉ በኢቢኤስ የተናገረችው ንግግር በጣም ሕዝብን ያስቆጣ ጉዳይ ነው። እርሷም እንግዲህ በዛ ላይ ቀርባ የሔዋን ገብረወልድ ዕጣ ስላልደረሰኝ ፈጣሪን አመሰግኗለሁ ስትል ራሷን ከደሙ ንጹህ ለማድረግ ሞክራለች። ከወራት በፊት እንግዲህ አንድ ኩቱ የሚል ሙዚቃ ወጥቶ ብዙ ህዝብን አነጋጋሪና ከባህላችንም ከሃይማኖታችንም ጋር የሚጻረን ነገር ተሰርቶ ሁላችሁም አይታችሁታል። ከዛ ጊዜ በኋላ ብዙ ሰዎች እንግዲህ በዩቱብ ቻናላቸውም በተለያየ ድረገጽም እነኚህ ልጆች በኢሉሚናቲዎች ተጠልፈዋል የሚል ነገር ጥርጥራቸውን ሲናገሩ ቆይተው ነበረ። በተለይም በሔዋን ላይ በጣም ብዙ ውርጅብኝ ደርሶባት ነበረ። ከዛ ጊዜ በኋላ እንግዲህ እነሱም ከሚዲያ ጠፍተው ነበር። አሁን በቅርቡ ግን በሰይፉ በኢቢኤስ እንግዲህ ሀሌሉያ ቀርባ በሰጠችው interview ላይ እንግዲህ እኔ እጣው ስላልደረሰኝ፣ የሔዋን ገብረወልድ እጣ ስላልደረሰኝ ፈጣሪን አመሰግነዋለሁ ብላለች። አያይዛም በቪዲዮ ላይ የተወራውን ሰይጣን ምናምን የሚባለው ነገር ውሸት እንደሆነ፣ እነሱም አስበውት እንዳልሆነ፣ ያ ነገር እንደተፈጠረ፣ ኢሉሚናቲ ነች፣ ሰይጣን አምላኪ ነች የሚባለው ነገር ሐሰት እንደሆነና በስህተት ቪዲዮ ላይ ሰው እንደገባ ተናግራለች። ነገር ግን ከዚህም በላይ በጣም ህዝቡን ያስቆጣው ነገር ለሁለት አብረው በሰሩት ቪዲዮ ክሊፕ ላይ፣ ለሁለት በሰሩት ስራ ላይ የሔዋን ገብረወልድ ዕጣ ስላልደረሰኝ ማለቷ በጣም ህዝብን ያስቆጣ ጉዳይ ነው። እንግዲህ ሁለቱም አብረው እንደሰሩ፣ አብረው ውጭ ሀገር ሄደው አልበሙንም እየጨረሱ እንደነበረ ህዝብ የሚያውቀው ጉዳይ ነው። እንደዚህ መፈጠሩ በጣም ነው የሚያሳዝነው። እንግዲህ ሰይፉም በጣም እንግዲህ ህዝቡም አዝኖበታል። ሁለቱም በሰሩት ስራ ላይ እሷ ንጹህ ሆና ያችኛዋን እንደዚህ ማለቷ በጣም ህዝብ አነጋጋሪ የሆነ ነገር ነው። ሔዋን ገብረወልድም እንግዲህ በሬዲዮ እንዴት እንደዚህ ትናገራለች ብላ ችግር ተፈጥሯል በመሀላቸው። እንግዲህ በሔዋን ገብረወልድ ለመፍረድ ይከብዳል። ሁለቱም አብረው በሰሩት ስራ ላይ እንደዚህ አይነት ነገር መፈጠሩ በጣም የሚያሳዝን ነው። ለሔዋን ገብረወልድም ሆነ ለሃሌሉያ እንግዲህ ወደ ባህላቸው ወደ ሀገራቸው መመለሳቸው እንደሚሻላቸው ህዝብም ሲናገር ሲመክራቸውም እንደቆየ የታወቀ ነው። አሁን ሁለቱ እንግዲህ ይስማማሉ ብለን እንጠብቃለን። ነገር ግን ሀሌሉያ ያደረገችው ነገር በጣም የሚያሳዝን ነው። ነገሮች ይስተካከላሉ ብለን እናስባለን። የዛሬው ቪዲዮአችን በዚያ በቃን። ቻናሉን subscribe፣ ቪዲዮንም like በማድረግ ቤተሰብ እንድትሆኑ እየጠየቅን በዚያ በቃን።